ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጤና ይስጥልን። እንዴት አመሻችሁ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን። በአሁኑ ወቅት እንግዲህ በርከት ያሉ ክስተቶች እየተከሰቱ ናቸው። በየቀኑ እንግዲህ ስፍር ቁጥር የሌላቸው መረጃዎች እናስተውላለን። ግን ያው የምፅዓቱ አዋጅ ነጋሪ አገልግሎትን የምትታደሙ ታዳሚዎቻችንን ይመጥናል ብለን የምናስባቸውን መርጠን ወደፊት እንግዲህ እያመጣን እንገኛለን። እንግዲህ የእግዚአብሔር ቃል እንደሚለው ከርዕሰ ጉዳያችን ጋር ተያያዥ ስለሆነ በራእይ መጽሐፍ እንግዲህ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ይላልና እንግዲህ ይሄ ሐሳብ እንግዲህ አሁን ከምናነሳው ሐሳብ ጋር ተያያዥ ስላለው ለዛ ነው እንግዲህ ይህን ጥቅስ ቀድሜ ለማንበብ የፈለግኩት። መስመር ላይ ፓስተር አለማየሁ ነሙ አለ። እንደተለመደው ማብራሪያ ሊሰጠን ክስተቱን እሱ ቢነግረን የተሻለ ይሆናል ብዬ አስባለሁ። ፓስተር እንዴት አመሸ?
እንደምን አመሸ ይልቃል። ሰላም ነህ?
እግዚአብሔር ይመስገን። እንግዲህ በጣም አስገራሚ አስገራሚ ክስተቶች እየመጡ ነው ያሉት። እስኪ ምንድን ነው እንግዲህ አድማጮቻችን በጉጉት ይጠብቃሉና ምንድን ነው የተገኘው?
የሚገርም ነው። እንግዲህ ትናንትና ኒውዮርክ ከ6,000 በላይ ወደ 6,500 ገደማ ይገመታሉ። ከዓለም ዙሪያ የአይሁድ መምህራኖች ወይም ረቢ የሚባሉት ተሰብስበው ነበረ።
ይገርማል።
እና ይሄ ሳምንት የአይሁድ ሳምንት ይባላል። እነዚህ የተሰበሰቡት ረቢዎች ከመላው ዓለም ነው። ከአፍሪካ፣ ከኤዥያ፣ ከአውሮፓ፣ ከላቲን አሜሪካ፣ ከሰሜን አሜሪካ፣ ከመካከለኛው ምስራቅ ከሁሉ ከሁሉ ነው የሄዱትና ያው በእነሱ የአይሁድ የአምልኮ ስርዓት መሰረት worship አድርገዋል።
ይሄ እንግዲህ በታሪክ ምናልባትም እንግዲህ ለሁለተኛ ጊዜ ወይ ለመጀመሪያ ጊዜ ሊሆን ይችላል። እንደው ምናልባት ላስታውስህና በ1900 ወይ ደግሞ 18 መጨረሻ አካባቢ እንደዚህ ሳይሆን አይሁዶች ተሰባስበው ነበር። እንግዲህ እስራኤል ከመመስረቷ በፊት ቴዎዶር ሄርዝል የሚባል አንድ ጋዜጠኛ ከዓለም ዙሪያ ያሉትን እንደዚሁ የአይሁድ መምህራን ከበርቴዎችን እንደዚህ ለማሰባሰብ ሞክሮ ነበር፣ ወደ ተስፋይቱ ምድር እንጓዝ የሚል። እና ይሄ ግን በጣም በጣም እንግዲህ በጣም የሚገርም ክስተት ስለሆነ ነው ለመጀመሪያ ጊዜ ይመስለኛል። በእርግጥ ለመጀመሪያ ጊዜ የሚያደርገው በዓለም ዙሪያ የተሰባሰቡ ከ6500 በላይ የሆኑ ራባዮች መሆናቸው ነው። እና ከዚህ ቀደም በእርግጥ የዚህን ያህል ቁጥርም ባይሆን አንዳንዶች 5000 የሚያደርጉት አለ፣ ግን ተሰባስበዋል። እውነት ለመናገር ይህንን ግን ለየት የሚያደርገው ከዓለም ዙሪያ መሰባሰባቸውና ያነሱት ሀሳብ ጭምር ስለሆነ ነው። ምን ትላለህ?
ይሄ ምንድን ነው? Selective ነው። ያኛው ሩዶልፍ ምጽአተ እስራኤል የሚል መጽሐፍ ላይ ከሆነ የእስራኤልን ወይም የጽዮናዊ መንግስትን እንመሰርታለን ብለው በዓለም ዙሪያ የነበረ ንቅናቄ ነው። እሱኛው በ1948 እንደ አውሮፓውያን አቆጣጠር
ልክ ነው። እስራኤል ከመመስረቷ በፊት
የተጀመረ ነው። ይሄ ግን ምንድነው ከመቅደሱ መሰራት ጋር የተያያዘ ነው። እንግዲህ አሁን ካህናቶቹ already እስራኤል ውስጥ ነው ያሉት። ዝግጅት እያደረጉ ነው ያለው። መቅደሱም ያው እየተገነባ ነው ያለው።
መሪ ሀሳብም አለው።
መሪ ሀሳብም አለው። እነዚህ ምንድን ነው አሁን አንድ ያስገረመኝ ነገር መሲያችን ይመጣል ወይም መሲን
በቅርቡ
በቅርቡ እንጠብቀዋለን የሚል ነው። ይወለዳል ወይ ተወልዷል፣ ግን በቅርቡ ይገለጣል የሚል አንዱ እሱ ነው። ሁለተኛው ወደ ቅድስቲቱ ከተማ የሚቀጥለው ዓመት እዛ ለመሰባሰብ
ቀጠሮ ይዘዋል።
ቀጠሮ ይዘዋል ይመስለኛል። እንግዲህ መቅደሱ የሚያልቅበት መስዋዕቱ የሚዘጋጅበት ሰዓት ላይ ነው። እንግዲህ የመስዋዕቱ ወይፈኖች ተዘጋጅተዋል። እነዚህ ቀያይ ጊደሮቹ አሁን ምነው ወይፈኖቹ ተዘጋጅተዋል።
ይገርማል በጣም።
አሁን ምንድን ነው ስንመለከት ምንም እኔ አሁን ብዙ አልገረመኝ። ለምን መሰለህ? የትንቢት ፍጻሜው ላይ ስለሆነ እነዚህ ነገሮች የሚጠበቁ ናቸው። አሁን ከሌላው በተለየ ሁኔታ አሁን በዓለም ዙሪያ የአይሁድ ንቅናቄ አለ። ምንድን ይሄ ንቅናቄ የሚያመለክተው ስንል ባለፈው ስለ መቅደሱ ስንዘግብ ስለ መሲሁም ሐሰተኛው ክርስቶስ ስናነሳ እሱን ሊያዩ ይሻሉ፣ ከዓለም ዙሪያ ይሰባሰባሉ፣ እጁን ለመሳም ከእሱ በረከትን ለመቀበል ከዓለም ዙሪያ ወደ ኢየሩሳሌም እንደሚጎርፉ ይታወቃል። አሁን ይሄ ለዚህ ዝግጅት መንገድ መጥረጊያ ነው። ምክንያቱም አንዳንዶቹን እዛው ጋዜጠኞች ቃለ መጠየቅ ያደረጉላቸው ነበረና just ወደ ቅድስቲቱ ከተማ እንደሚሄዱ የመቅደሱ መሰራት እንደሚያግዙ እንደገናም ደግሞ ምንድነው ለመሲው መገለጥ ናፍቆት ላይ እንደሆኑ፣ ረሃብ ላይ እንደሆኑ፣ ለዚህ ዝግጅት እያደረጉ እንደሆኑ ያመለክታል። እንግዲህ አይሁዶች በዓለም ዙሪያ ይበተኑ እንጂ በዓለም ዙሪያ ያሉ አይሁዶች ሁሉ economically በጣም blessed ናቸው።
ይገርማል።
በአብርሃም አማካይነት የአብርሃም በረከት ስለተነገረባቸው blessed ናቸው። በኢኮኖሚ ብቻ አይደለም፣ በቴክኖሎጂ በሳይንሱም ዘርፍ
ምጡቅ አእምሮ ያላቸው።
ባው ከፍተኛውን ቦታ የያዙ ናቸው። ጀርመን ውስጥ ያሉትን ብትል፣ ራሽያ ውስጥ ያሉትን ብትል፣ አውሮፓ ውስጥ ያሉትን ብትል፣ ኤዥያ ውስጥ ያሉትን ብትል፣ አሜሪካ ውስጥ ያሉትን ብትል በጣም የላቁ ናቸው። አሁን እንግዲህ ቺካጎ የኢኮኖሚ ፎረም የሚባለውን የሚመሩት አይሁዶች ናቸው፣ የአይሁድ ሰዎች ናቸው። እና ምንድነው የአይሁድ ዝርያ ያላቸው ናቸው። ምንድነው ስንመለከት በቃ ቀኑ እያጠረ ነው የመጣው። ምንድነው አሁን እንግዲህ ባለፈው ስለ ጋዛ አውርተን ነበረ። እንደው በዚሁ ላይ ያይዝልህ አሁን የመቅደሱ መሰራትና ከአካባቢው ስጋትና ማራቅ የሚለው የእስራኤል ፖሊሲ፣ ስጋትን ማራቅ የሚለው የእስራኤል ፖሊሲ ኒውዮርክ ታይምስ ነው የዘገበው። ከሳተላይት ላይ ባገኘው መረጃ ጋዛ ውስጥ የጦር ካምፕ እየገነባች ነው። ተመልከት። አሁን አሜሪካኖች ሽምጠጥ አድርገው እየካዱ ነው። እኛ ጋዛን እስራኤል እንድታስተዳድር አልፈቀድንም ይላሉ። እስራኤል ደግሞ ከዚህ በኋላ ጋዛን የምታስተዳድረው እሷ እንደሆነች እየተናገረች ነው። እንግዲህ የእስራኤል ትልቁ ዓላማ አሁን ጋዛ ያሉት ፍልስጤማውያኖች ሄደው ሲና በረሃ እንዲሰፍሩ ነው። ሲና በረሃ እንዲሰፍሩ ነው። ለምን አሁን ይሄ እንግዲህ የምታየው ንቅናቄ የአይሁድ ንቅናቄ worship ኡን አምልኮውን ለማዘጋጀት ነው። መቅደሱ ተሰርቶ ካለቀ በኋላ ከዓለም ዙሪያ ነው የሚሰባሰቡት። ከሁሉ ነው የሚመጡት። እነዚህ መምህራኖቹ ናቸው አሁን የተሰባሰቡት። ረቡን የሚባሉት በዓለም ዙሪያ ምኩራቦች አሏቸው ታውቃለህ።
አዎ
የአይሁድ አምልኮ ስፍራ አላቸው።
ልክ ነው።
ያንን የሚመሩና እዛ ጋር የሚያስተምሩ ሰዎች ናቸው አሁን የተሰባሰቡት። በቀጣይ ግን የአይሁድ ዘር በሙሉ ይሄዳል። ስለዚህ እንግዲህ መቅደሱ ሲያልቅ አሁን መቼ ይለቅ እንዴት ነው የሚያልቀው?
አዎ ባይታወቅም
አካባቢው አይታወቅም። አካባቢው በውጥረት የተሞላ ነው።
ኢራንም ለከፍተኛ ጦርነት ተዘጋጅታለች። ሌላ አንድ በጣም ዓለምን ያስደነገጠ ነገር ልንገርህ። ሰሜን ኮሪያና ራሻ ስምምነት ተፈራርመው ነበረ። ስምምነቱ በደፈናው ነበር በፊት የተነገረው፣ በወታደራዊ ስምምነት ነበር። አሁን ግን ስምምነቱ ዛሬ ተግባራዊ መሆን ጀምሯል። ከዛሬ ጀምሮ።
Okay።
ይሄ ተግባራዊ የሆነው ስምምነት ምንድን ነው? በዓለም ላይ የአንድን ሀገር ልዕለ ሀያልነት የማንቀበልና የማንታገስ መሆናችንን እናሳውቃለን ነው የሚለው።
እንግዲህ ከዚህ በፊት ሁለት ልዕለ ሀያላን ነበሩ። ከኮሚኒዝም መፍረስ፣ ከሶቪየት ህብረት መበታተን በኋላ ልዕለ ሀያል አንድ ሀገር ብቻ ሆነች።
አዎ፣ አንቀበልም ነው እና አንታገስም። ሁለተኛው ልክ እንደ ኔቶ፣ የኔቶ አንድ 30 ሀገሮች፣ 32 ሀገሮች አይደሉ የኔቶ አባላት?
ልክ ነው።
ከ32ቱ አንዱ ሲነካ ሁሉም እንደተነካ ነው የሚቆጠረው። ልክ እንደዚሁ ሰሜን ኮሪያ ከራሻ አንዱ ሀገር በጦርነት ከተነካ ሌላኛው ሀገር እንደተነካ ተቆጥሮ ማንኛውንም ወታደራዊ እገዛ፣ ወታደራዊ አጋርነት፣ ይሄ ማለት ምንድነው? ወታደራዊ እገዛ ማለት በወታደርም በመሳሪያም በምንም አግዞ ያንን ሀገር መከላከልና እርምጃ እንወስዳለን የሚል ነው።
እርምጃ
ዓለምን ያስደነገጠው ምንድን ነው? አሁን ደቡብ ኮሪያ በጣም በነውጥ ላይ ነው ያለችው። ምንድን ነው ነውጡ? ፕሬዚደንቱ የአስቸኳይ ጊዜ አዋጅ ማለት ወታደራዊ መንግስት አይነት
State of emergency።
state of emergency አይነት ወይም ደግሞ ሌላ አጠራር አለው። አሁን ለጊዜው አልመጣልኝም። እሱን አውጆ ነበረ። እሱን አውጆ 24 ሰዓት ሳይሞላ የአዋጅ ተሽሯል፣ ከሽፏል። አሁን ደቡብ አፍሪካ መሪ አልባ ነች ማለት ደቡብ ኮሪያ መሪ አልባ ነች ማለት ትችላለህ።
ደቡብ ኮሪያ
ያለመከሰስ መብቱ ተነስቶ ወደ ዘብጥያ ይወርወር የሚል በድፍን ደቡብ ኮሪያ የተቃውሞ ሰልፍ እየተደረገ ነው። እንዴት ነው ይሄ የወታደራዊ ስምምነት ዛሬ official የወጣበት?
ክፍተቱን ለመጠቀም ማለት ነው።
ያው official የወጣበት ምክንያት ከዚህ ጋር ይያያዛል የሚል የፖለቲካ ጠበብቶች እና የጦር ጠበብቶች ይናገራሉ።
ምዕራባውያንን አስደንግጧል። እውነት ለመናገር።
አስደንግጧል፣ እውነት ለመናገር። ሁለተኛው ሌላው ደግሞ ሶስተኛው ነገር ምንድን ነው? የኒኩለር አላት ሰሜን ኮሪያ።
አዎ።
ይህንን በአሁን ካለው ለማሻሻል እና የበለጠ ለማበልጸግ ከራሽያ ጋር ተስማምተዋል። ሌላው አንድ ራሽያ የአንድ የመካከለኛ ርቀት በጣም supersonic የሆነ ከሳተላይት ከማንኛውም የሳተላይት የተሰወረ መያዝ መታየት የማይችል ማለት ነው። ከራዳር የሚሰወር መሰወር የሚችል መጀመሪያ በቀደም ከሞከረችው ያለፈ የበለጠ ማለት ነው። በአጭር ጊዜ ውስጥ የትኛውንም ቦታ ኢላማውን መምታት የሚችልና ይሄ ፍንዳታው ለ9 ሰዓት ያህል መቆየት የሚችል የሚገርም ነው። እና ሙከራ አድርጋለች ዛሬ ከባህር ላይ።
የሚገርም ነው። ስለዚህ አሁን በቃ በትክክልም ራእይ ላይ የተጻፈው ትንቢት በቃ ሊፈጸም ጫፍ ላይ እየደረሰ ነው።
አሁን እኮ በቃ የሁለቱ ወታደራዊ ጥምረት official ሆነ። አሁን በቃ ገብተዋል። በምንም የማይፈርስ ሆኗል። እና ዛሬ officially ተጀመረ ነው ያሉት። አሁን ምንድን ነው ስምምነት አለን አይደለም፣ ጀምረናል ነው ያሉት።
እንግዲህ ሶስተኛው አሁን እዚህ ውስጥ ከኢራን ጋር ድርድሮች አሉ በሚስጥር፣
አዎ
እሱም የሚጸና ይመስለኛል። እንግዲህ ሶስተኛው ከኢራን ጋር የሚደረገው የሶስቱ ደግሞ ድርድር፣ ከዛ የቻይና መደመር፣ ከዛ
አዎ በቀስ በቀስ የቱርክ መሳብ
የቱርክ መደመር ይመጣና ልክ የኔቶን አይነት
አሰላለፍ
ያው ወታደራዊ ልክ ድሮ በኮሚኒዝም ጊዜ ዋርሶ የጦር ቃል ኪዳን እንደሚባል የምስራቅ አውሮፓ ኮሚኒስቶች የራሳቸው የጦር ቃል ኪዳን እንደነበረ ፖላንድ ውስጥ ዋርሶ ከተማ ላይ ጽሕፈት ቤትና ወታደራዊ ካምፕ እንደነበረው እንደዛው አይነት ስምምነት ይሆናል የሚል እንድምታ አለ።
አዎ አዎ ቃል ኪዳን አዎ ልክ ነው።
ምክንያቱም በሚስጥር ስምምነቶች ውይይቶች እየተደረጉ ናቸው። እንግዲህ ይህንን ስንመለከት ከዚህ በፊት በተለያየ መልክ ከእግዚአብሔር ቃል ጋር አያይዘን ትንታኔ የሰጠንባቸው ነገሮች እየተገጣጠሙ እየመጡና ዓለምን በከፍተኛ ሁኔታ እያሰጋ ያለ መሆኑን ያመለክታል ለማለት ነው።
በጣም በጣም ይገርማል። እውነት ለመናገር ይሄ መረጃ እንግዲህ እኛም አስተውለን ከተረዳ ነው ምን ያህል የጊዜው መፍጠንና የክርስቶስ ዳግም መምጣት እያቻኮለ እንደሆነ ነው እኔ የሚገባኝ። በተለይ እኔ ደግሞ ከዚህኛው ደግሞ እንደው በለጥ ብሎ ትንሽ የልብ ምታችንን እንትን ሊያደርግ የሚችለው ይሄ የአይሁዶቹ ጉዳይ በጣም ለእኔ በጣም እንደ ማንቂያ ደወል ነው።
አዎ ልክ ነው።
በተለይ ከኛ ይልቅ እንዲያውም የኢትዮጵያ ቤተክርስቲያን ይሄን ነገር እንዴት አድርጋ እንደያዘችው ባይገባኝም ባላቅም፣ ግን ከፍተኛ የሆነ የማንቂያ ደወል ነው ብዬ ነው ማምነው።
አዎ የኢትዮጵያ
ምክንያቱም በቃ እየናፈቁ እኮ ነው ያሉት እኮ።
ምን መሰለህ ወንድሜ ይልቃል፣ የኢትዮጵያ ቤተ ክርስቲያን አሁን ላይ በራሷ ነገር የተያዘች ነች።
አዎ አዎ
አሁን ይህንን የሚያስተውሉ ይኖራሉ፣ አይኖርም ማለት አንችልም።
አንችልም። አዎ
አዎ መረጃዎቹ ላይኖሩን ይችላሉ።
አዎ
ግን በገሃድ የምናየው አሁን በ social media ው ላይ ሚዲያ ያላቸው ቸርቾች ላይ የምናየው ነገር በራስ ነገር ላይ ያተኮረ ይሄ self ተኮር ከክርስቶስ ራዕይ ወይም ከክርስቶስ ተልእኮ የወጣ ነገር ነው የምታየው፣ ውጭ የሆነ ነገር ነው የምታየው እና ተልእኮውን ያገናዘበ ያስተዋለ ስራዎችን አታይም።
ውጭ የሆነ ነው። አዎ
እና እነዚህ ነገሮችን አለማየትህ አሁን አንተ እንዳልከው ምንድን ነው የኢትዮጵያ ቤተክርስቲያን እየሰራች ያለችው የሚል ነው። በዓለም ዙሪያ ግን በጣም ይህንን እያስተዋሉ ያሉ ቸርቾች አሉ።
አዎ በተለይ በዚህ በአሜሪካን ሀገር ያሉ አብያተ ክርስቲያናት በጣም ሊበረታቱ ይገባል።
ዴይስታር የሚባል በ DSTV ላይ ያለ የመንፈሳዊ ፕሮግራም ላይ just ሰዓቱ አልቋል እያሉ የሚናገሩ አሉ።
አዎ
በጣም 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 ምንድን ነው በጣም ይሄ እንዴት ነው hunger ሆነው በጣም በቃ አይደል ይሄ በእንትን የሚናገሩ zeal ኖሯቸው የሚናገሩ አሉ።
አሉ 24 ሰዓት። አዎ እንደው ሰፊ ሽፋን ሰጥተው ነው እንዲያውም የሚገርም ነገር።
አዎ አሁን እኛ እኔ ድህነቱ ይሁን ማስተዋላችንን የጋረደው አሁን የኢትዮጵያ ቤተ ክርስቲያን ጋር ስትመለከት ከሁለት ነገር ጋር የተጠመደች ትመስላለች። አንድ አሁን እያየሁት ያለሁት ነገር እንደው በግልጽ ለመናገር የህንፃ ፉክክር አለ። በጣም even እንኳን በአንድ church ውስጥ በአንድ church እኔ እናንተ ድሮ በነበርንበት church ውስጥ ድሮ በነበርንባት መጀመሪያ ጌታን ባገኘንባት church ውስጥ አንዱ ቦታ ላይ የተገነባው ከሱ የተሻለ ደግሞ ለመገንባት ያኛው ፉክክር ላይ ነው ያለው። ይጠቅማል ወይ? አዎ ለጊዜው ለመሰብሰብ ለማምለክ ይጠቅማል።
እውነት ነው።
ለዘላለም ግን አይጠቅምም።
አይጠቅምም።
ተልኳችንን ግን አያመለክትም።
ልክ ነው።
ስለዚህ ለምንድን ነው ተልኳችንን በማያመለክተው በማይመለከት ነገር ላይ ዘመን የምንፈጀው ጊዜያችንን የምንገለው።
ጊዜያችንን የምንገለው።
አንደኛ ጊዜ መግደል ብቻ አይደለም፣ ረዥም ጊዜ ገብቶሃል። ከዛ ይልቅ አሁን harvest ኡ ላይ ብናተኩር አይሻልም ወይ? ምክንያቱም harvest ኡ ሲመጣ አትጨነቅም እኮ። Harvest ኡ እየጨመረ ሲመጣ አሁን የምትጨነቅበትን በቀላሉ ትሰራዋለህ።
ልክ ነው። አዎ
እንደው ጌታ እስከዛን ሰዓት እስከዛን ጊዜ ካልመጣ ማለት ነው።
ትክክል፣
እና በእርግጥ ዓለም ላይ ያለው የኢኮኖሚ problem ከባድ ነው።
እውነት ነው።
እነዚህ አሁን በየቦታው የሚፈነዳዱ ጦርነቶች ቀላል የኢኮኖሚ ተጽዕኖ ያመጣሉ ተብሎ አይታሰብም።
ልክ ነው።
በእኛም ሀገር ራሱ ስንመለከተው በውስጣችን በውስጥ ባለው የእርስ በርስ ጦርነት ትልቅ የኢኮኖሚ ችግር አለ።
ልክ ነው።
እግዚአብሔር ይመስገን አንድ ማመስገን የሚገባን የኦሮሞ ነጻነት ግንባር የሚባሉት ሰላም ፈጥረው ገብተዋል።
Wow
ይሄ ትልቅ ልናመሰግን የሚገባው ነው።
ልክ ነው።
ይበል ይበረታታ የምንለው ነገር ነው። በእኛ መንፈሳዊ ሰዎችም ብንሆን ይህም ጉዳይ ደግሞ በዚች ሀገር ላይ እስካለን የዚች ሀገር ሰላምና እድገት ይመለከተናል።
እውነት ነው።
ምክንያቱም ሰላም ሲሆን ነው ወንጌል የምንሰራው። እኔ ደግሞ ታውቃለህ ብዙ በገጠር እየዞርኩ ስለምሰራ ብዙ ጊዜ በሰቀቀን ነበር ወጥተን የምንገባው አገልግለን የምንገባው እና እኔ በጣም ደስ ብሎኛል ይህን እነዚህ 2 ቀን እነዚህን ነገሮች ስሰማ እናም በነፃነት ሄደን የተከልናቸው ቸርቾች አሉ ያላየናቸው በእንደዚህ ምክንያት በዚህ problem ሰላሙ ምክንያት እና እነዛን ቸርቾች የምናይበት እድሉም ስለተፈጠረ ጌታን አመሰግናለሁ።
አዎ እውነት ነው።
ስለዚህ ቤተ ክርስቲያን መንቃት አለባት። መንቃት አለባት ሲባል መንቃት አለባት። በቃ ተልእኮዋን ማየት አለባት።
ልክ ነው።
መሪዎች ሰብስብ ብለው እኮ ምንድን ነው ተልእኳችን? እግዚአብሔር የሰጠን ተልእኮ እዛ ላይ ነው። አንዳንድ ጊዜ ምን መሰለህ፣ ቤተ ክርስቲያንን የሚመሩ ሰዎች መንፈሳዊያን ካልሆኑ ይህ problem ይፈጠራል።
ልክ ነው።
ስጋዊያን ከሆኑ ገብተዋል። ስጋዊያን መሪዎች ባሉበት ቦታ ላይ የሚታያቸው የምድር ነገር ነው እንጂ ዘላለማዊው ነገርና የክርስቶስ ለቤተ ክርስቲያን የሰጠው ተልእኮ አይታያቸው።
ልክ ነው።
ካልታያቸው ደግሞ ምጥ ነው፣ ጭንቅ ነው። ገብተዋል። እነሱ ሊታያቸው የሚችለው ህንፃ ሊሆን ይችላል፣ ገንዘብ ማግኘት ሊሆን ይችላል፣ የሆነ የሆነ ነገር መስራት ሊሆን ይችላል።
ልክ ነው።
የሚታይ ነገር ሰርቶ ህዝቡ እንደማስደሰት ነው። ህዝብን በዛ አይደለም የምታስደስተው። ገብተዋል።
ልክ ነው።
የህዝብ ደስታና ሰላም የክርስቶስ ኢየሱስ ራእይ ተልእኮ መፈጸም። በቃ ያ ተልእኮ ሲፈጸም ህዝብ ደስተኛ ይሆናል። እንግዲህ እነዚህ እኛ መረጃዎችን አሁን እኛ ዜና ለመዘገብ አይደለም
ልክ ነው።
ወንድሜ፣ እንግዲህ ዜና ለመዘገብ ሳይሆን ከመጽሐፍ አንጻር እየተፈጸመ ያለውን ምድር ላይ የሆነውን ያለውን ነገር እለት እለት ለአድማጮቻችን ለሚያደምጡን ሰዎች ማስተላለፍ ግዴታችንም ስለሆነ ነው።
ትክክል።
ገብቶሃል? እነከሌ ዘንግተውታልና እኛም ምን አገባን የምንል አይደለም። ተልዕኳችን ነው የተጠራንበት ስለሆነ ይህንን የማስተላለፍ ግዴታ አለብን እና እንደውም ወደፊት ሰፊ ስቱዲዮ ኖሮን የተሻለ ነገር ኖሮን ገብቶሃል በስፋት ትልልቅ scholar ኦችንም እየጋበዝን በዚህ ጉዳይ ላይ ትልቅ ስራ እንሰራለን ብዬ አስባለሁ።
ልክ ነው። ልክ ነው።
እንግዲህ ለዚህ ደግሞ አድማጮቻችን subscribe በማድረግ like በማድረግ share በማድረግ ገብተዋል የአቅማቸውንም ደግሞ በፍላጎታቸው ደስ ብሏቸው support ቢያደርጉ ደስ ይለናል።
Support እውነት ነው።
ጌታ ኢየሱስ ይባርካችሁ። ተባረኩ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። እውነት ለመናገር እኛም ያው እንግዲህ እኔ እናንተም ስንገናኝ የምንጨዋወተው ጭውውት አለ። መበረታታት ያለባቸው አብያተ ክርስቲያናቶች እንዳሉ ይገባኛል። በተለይም ደግሞ አሁን በቅርቡ ታላቅ ክሩሴድ የወንጌል ስርጭትን በተመለከተ ትልቅ ትልቅ ድግስ ያዘጋጀች ቤተክርስቲያን አለች። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ናት።
እና እሷን ቤተክርስቲያን እንግዲህ እኛም እንደ ምጽአቱ አዋጅ ነጋሪ ማበረታታት እንፈልጋለን። እውነት ይሄ በጣም ትልቅ መበረታታት ያለበት እርምጃ ነው። እርግጠኛ ነኝ በዛ መድረክ ላይ ከወንጌል ስርጭቱ ከወንጌል እወጃው ባሻገር ወይ ደግሞ በተጨማሪ የክርስቶስ ዳግም ምጽአት የሚታወጅበት እንደሚሆን ተስፋ እናደርጋለን። እና ደግሞ ይሄ ደግሞ ለሌሎችም አርአያ እንደሚሆንም ጭምር ነው የኛ እምነት። ይሄ መበረታታት አለበት ብለን እንደግፋለን። ለዛሬ ይዘን የመጣነው ሀሳብ ይሄንን ይመስላል። በሌላ ጊዜ ደግሞ እንደዚሁ ወቅታዊና ክስተታዊ የሆኑ ክስተቶችን በማቅረብ እንላለን። ለዛሬ የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።